የወባ በሽታ እየተስፋፋ በመምጣቱ ማህበረሰቡ የወባ በሽታ መከላከልና መቆጣጠር ተግባር ላይ ትኩረት እንዲያደርግ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አሳሰበ። ሁሉም አካል የወባ በሽታን ለመከላከል የሚሰሩ ስራዎችን እንዲደግፍም ተጠይቋል። ለሰኢድ መሐመድ ዘገባ ጌታቸው ገደፋው።
አማካኝነት ከሰው ወደ ሰው ይተላለፋል። በሽታው በአሁኑ ወቅት እንደ ክልል ብሎም እንደ ሀገር እየተስፋፋ መምጣቱን የዘርፉ ባለሙያዎች ይናገራሉ። በአማራ ክልል ሕብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋዎች ምላሽ አሰጣጥ ማሳለጫ ማዕከል የቡድን መሪ አቶ አሞኜ በላይ የወባ በሽታ ከ2011 ጀምሮ እየተስፋፋ መምጣቱን ገልጸዋል።
በተደረገው ርብርብ ወባን የመከላከልና የመቆጣጠር ፕሮግራሞች በደንብ ሲሰሩ እየቀነሰ መጥቶ ነበር። የህዝብ ዋና ችግር ከመሆንም እየወጣ ነበረ። አሁን ደግሞ በተለይ ከ2011 ዓ.ም ጀምሮ ላለፉት 5-6 ዓመታት ማለት ነው እየጨመረ ነው የመጣው እንደ ሀገርም እንደ ክልልም።
የወባ መከላከልና መቆጣጠር ስራዎች እየተዳከሙ መምጣታቸው ለበሽታው መስፋፋት ዋነኛ መንስኤ መሆናቸውንም ገልጸዋል።
የወባ መከላከልና መቆጣጠር ስራዎች መዳከም ነው እንግዲህ አንዱ እኛ ልንወስደውና እናስተካክለው ምንችል። የወባ መከላከልና መቆጣጠሪያ መንገዶቹ አንደኛው የአካባቢ ቁጥጥር ስራ መስራት ነው። የአካባቢ ቁጥጥር ስራ መስራት ማለት በአካባቢያችን ያቆሩ ውሃዎችን ማዳፈን፣ ማፋሰስ፣ የሚታጨደውን ማጨድ፣ ለትንኝ መራቢያ ምቹ የሆነውን ነገር ማጥፋት ማለት ነው። እሱ በማህበረሰቡ ነው በፊት ላይ ሲሰራ የነበረው። ማህበረሰቡን በማነቃነቅ ከሳምንት አንድ ቀን ከሳምንት ሁለት ቀን ይህንን ስራ እንዲሰራ ማድረግ ነው። ይሄ ነበር። ይሄም አሁን በሚፈለገው ልክ እየተሰራ አይደለም። አጎበርን በአግባቡ መጠቀም ያስፈልጋል እና አንዳንድ ጊዜ አሁን አጎበር ወባ እያለ ለሌላ አገልግሎት ሲጠቀሙ ስታይ በጣም ያሳዝናል። እንደው 3 ዓመት ምናምን የሆነው እንኳን ቢሆን እያጠቡ የተቀደደም ካለ እየሰፉ መጠቀም ይቻላል። አሁን ርጭት አለን ለምሳሌ እና በደንብ በምንፈልገው ልክ እየተረጨልን አይደለም። ርጭት ተጨማሪ እንትን እየጠየቅን ነው ኬሚካል። ነገር ግን የመጣውን አሁን በሰዓቱ መርጨት ያስፈልጋል። ለዚህ ደግሞ ማህበረሰቡ መተባበር አለበት፣ ለእኔ ነው ብሎ ማለት ነው።
የወባ በሽታን የመከላከል ስራ ለአንድ ወገን ብቻ ሳይተው ሁሉም አካል ተባባሪ መሆን እንዳለበትም አቶ አሞኜ አሳስበዋል።
ጤና ላይ መተባበር አለበት ሁሉም ሰው ብዬ አስባለሁ። እንደ የግድ ስለሆነ ማለት ነው። አለበለዚያ እነዚህ ወረርሽኞች እንደዚህ አይነት ውስብስብ የሆነ የህብረተሰብ ጤና ችግር በሚፈጠርበት ጊዜ ወረርሽኞች ጉዳታቸው ከፍተኛ ነው የሚሆን እና ሁሉም የድርሻውን ለጤና ተባባሪ መሆን አለበት። ግብዓቶችን በሚጓጓዙበት ጊዜ፣ የጤና ግብዓቶች በሚጓጓዙበት ጊዜ መተባበር አለበት።
በክልሉ የሚገኙ የተፈናቃይ መጠለያ ጣቢያዎችን ጨምሮ የወባ በሽታ እየተስፋፋባቸው በሚገኙ አካባቢዎች የበሽታውን ስርጭት ለመግታት ባለሙያዎችን በመመደብ ስራዎች እየተሰሩ መሆኑንም አመላክተዋል።